በገሃድ ነውርነቱ ጠፍቶ እንደውም እንደ እርፍና፣ እንደ አዋቂነት፣ እንደ ብስለት፣ እንደ አራዳነት የሚገለጽበት ዘመን ሁላ እንደሚመጣ ነግረውን ነበረ። ዛሬም ያንን ነው እያየን ያለነው። ኡሳመት ብኑ ዘይድ رضي الله عنه وأرضاه ባስተላለፉት ሐዲስ ላይ፣ الحديث متفق عليه، قال الحبيب صلوات ربي وسلامه عليه: ما تركت بعدي فتنة أضر على الرجال من النساء። በወንዶች ላይ ከኔ በኋላ የተውኩት ፈተና፣ ከባድ ፈተና የለም፣ ከሴቶች የበለጠ ለወንዶች ፈታኝ ነገር ምንም የለም ብለው አሉ። እኔ ትቼ የሄድኩት ነገር በቃ ይሄ ነው። بمعنى እኔ ብኖር ኖሮ አርመዋለሁ፣ አስተምረዋለሁ፣ ምናምን አስተካክለዋለሁ። ነገር ግን እኔ ሲሄድ ይሄ ፈተና አብሯቸው ይቀጥላል። ሁለት ፈተናዎች ሁሌም ማንንም የማይተው إلا من رحم ربي፣ እንደው አላህ ያዘነላቸው ሰዎች በጣት የሚቆጠሩ፣ ከመቶ ምናምን ብለህ በጣት የምትቆጥራቸው ከሁለቱም ወይንም ከሁለት አንዱ መፈተን አይቀሬ ነው። خاصة آخر الزمان ዘማን በሚመጣበት ጊዜ በሁለት ፈተናዎች መፈተን لا محال የማይቀር ነው። አንደኛ النساء፣ ሁለተኛ المال። قال الحبيب صلوات ربي وسلامه عليه: لا أخشى عليكم الفقر፣ እኔ ለእናንተ ካሁን በኋላ ድህነትን አልሰጋላችሁም፣ يعني ድህነት ያስቸግራችኋል ብዬ አልሰጋም አሉ። ولكن أخشى عليكم ماذا؟ الدنيا أن تفتح عليكم كما قال፣ ዱንያ ትከፈትላችኋለች ብዬ ነው የምፈራው። ከዛስ ምን ያስከትላል? فتهلككم፣ ታጠፋችኋለች ብዬ ሰጋለሁኝ። كما أهلكتهم፣ እንዳጠፋቻቸው እናንተንም ታጠፋችኋለች ብዬ እፈራለሁኝ። በኑ እስራኤላውያን የሁድን ያጠፋችው ዱንያ ናት። ቃሩን የመውደቁ ምክንያት፣ ሃማን የመክሰሩ ምክንያት፣ ፊርዓውን የመክሰሩ ምክንያት፣ አቡ ጃህል፣ አቡ ለሃብ፣ ዑትባ፣ ሸይባ ሌሎቹንም ያመጣችሁ እንደሆነ ዱንያቸው ናቸው ለመውደቃቸውና ለዛ አደጋ ምክንያት የሆኑት። إذن ነቢዩ صلوات ربي وسلامه عليه ዱንያ ይቸግራችኋል ብዬ አልሰጋም፣ ይከፈትላችኋል፣ ግን እሷ ይዛችሁ ትጠፋለች ብዬ ሰጋለሁኝና እንደው አሰብ እያደረጋችሁ ኑሩዋል። ለምሳሌ ያላችሁ እንደሆነ ባለፈው ስለ ሪባ ስናይ ወይንም ስለ ወለድ ስናይ ወለድ የሚበላው መናጢ ድሃ የኔ ብጤ ነው ወይስ ባለ ሀብቱ ነው ያልኩ እንደሆነ معروف አይደል? እሺ፣ قال والذين لا يدعون مع الله إلها آخر። الله جل وعز የሙእሚኖችን ባህሪ ሲገልጽ እነዚያ እኮ ናቸው لا يدعون مع الله، يعني لا يعبدون مع الله፣ ከ الله سبحانه وتعالى ጋር አያይዘው አጣምረው ሌላን አካል በፍጹም የማይገዙ፣ ብቸኛ አምላካቸውን የሚገዙ ሙወሒዶች የሆኑት ናቸው። ثم قال ولا يقتلون النفس፣ ነፍስንም የማያጠፉ ናቸው። التي حرم الله፣ አላህ ክቡር ያደረጋትን ነፍስ ያላግባብ ብድግ ብለው ሲያበቁ ጠላው ብለው የማይጠፋፉ የማያጠፉ ናቸዋል። ቅያም በሚቃረብበት ወቅት ደግሞ ነፍስ የመጠፋፋቱ ጉዳይ እንደሚረክስ ነቢዩ ነግረውናል። صلوات ربي وسلامه عليه: لا يدري القاتل لم قتل ولا يدري المقتول لم قتل። ገዳይ ለምን እንደገደለ የማያውቅበት ዘመን፣ ሟችም ለምን እንደተገደለ የማያውቅበት ዘመን ይመጣል ብለውሃል። ይኸው ዛሬ የምናየው ነው። ለአንድ ተራ ሞባይል ብሎ ደፍቶ ይሄዳል አይደል? አረ ሞባይልማ ዋጋ አላት፣ ዋጋ ለሌለው ነገር ገሎ ይሄዳል። إذن قال الذين لا يقتلون النفس التي حرم الله إلا بالحق، ثم قال ولا يزنون፣ ዝሙትም የማይፈጽሙ ናቸው። ومن يفعل ذلك يلق أثاما፣ እነዚህን ሶስቱን ተግባራት የሚተገብር ያለ እንደሆነ يلق أثاما፣ ከባድ ወንጀል ይገጥመዋል። يضاعف له العذاب፣ ድርብርብ የሆነም ቅጣት እሱ ላይ ይኖርበታል። ويخلد فيه، يضاعف له العذاب ويخلد فيه مهانا፣ ጀሃነም ውስጥ በሚገባበት ጊዜ መኖሪያውም ይሆናል፣ ወራዳ ሆኖ ጀሃነም ውስጥ ይኖራታል። لم؟ لأنه عبد مع الله غيره፣ ከ الله جل وعز ውጪ ተገዛና ሽርክ የሚባለው ዝቅጠትና ውርደት ውስጥ ወደቀ። ስለዚህ መጨረሻ የተዋረደ ይሆናል። ክቡር ያደረጋትን ነፍስ ገደለና አዋረደ፣ መጨረሻው የዘቀጠ ይሆናል። በሐላል ተጋብተ ኑር ሲባል እምቢ አለና ዝሙት ውስጥ ወደቀ፣ ወረደ፣ መጨረሻው የተዋረደ ይሆናል አለና